ቻናላችሁን የሚመጥን ገላጭ የሆነ ያበደ ያበደ ቆንጆ intro ና outro ማንንም ሳትለምኑ፣ ገንዘብ ሳታወጡ፣ የተለየ የ video editing እና ግራፊክስ እውቀት ሳያስፈልጋችሁ ሞባይላችሁን ብቻ በመጠቀም እጅግ እጅግ ቀላል በሆነ መንገድ እንዴት እንደምትሰሩ አሁን አሳያችኋለሁ። ተከተሉኝ። ወደ intro ና outro maker። ጤና ይስጥልኝ ውድ የቻናሌ የመልክዓት ቤተሰቦች፣ እንደምን ከርማችኋል? ደህና ናችሁ? እኔ ደህና ነኝ። እንደተለመደው ደግሞ ዛሬ አዲስ ነገር የምትወዱትን ነገር ይዤላችሁ ቀርቤያለሁ። አዳዲሶች ይህን የቻናል subscribe በማድረግ ጀምሩ። እንዲሁም የደወል ምልክቷን all የምትለዋ ላይ በማድረግ በየጊዜው የምለቃቸውን ትምህርታዊ ቪዲዮዎች ቀድሞ እናንተ ጋር እንዲደርስ ማድረግ ትችላላችሁ። እንዲሁም ደግሞ ነባሮችና ሌሎችም ይህንን ቪዲዮ የምትመለከቱ ሁላችሁ like፣ share በማድረግ እኔንም አበረታቱኝ። በሌላውም በቀጣይ ቪዲዮም ስለምን እንድሰራላችሁ እንደምትፈልጉ በ comment ላይ ጻፉልኝ። አሁን ቀጥታ ወደ ትምህርቱ እንግባ። ውድ የቻናል ቤተሰቦች፣ እጅግ በቀላል መንገድ ቻናላችንን የሚመጥን ገላጭ የሚያምር የቪዲዮ intro ና outro የምንሰራበት ምርጥ application ገንዘብ ሳናወጣ እንዲሁም የተለየ የቪዲዮ editing እውቀት ሳያስፈልግብን በቀላል መንገድ ራሳችን ሞባይላችንን በመጠቀም የምንሰራበትን መንገድ አሳያችኋለሁ። ከእናንተ የሚጠበቀው እስከ መጨረሻ ድረስ ይህንን ትምህርታዊ ቪዲዮ step by step ተከታትላችሁ ማየት ነው። በመጨረሻ ይህንን ቪዲዮ በገንዘብ የሚገዛ application ነው። Play Store ላይ አለ። በእርግጥ ይሄ application በጣም ማስታወቂያ ይበዛበታል። በጣም ጥቂት ነው ፈቃድ የሚሰጠው። ፈቃድ template ትንሽ template ኦችን ነው የሚፈቅደው። ግን እኔ በገንዘብ የሚገዛውን ማስታወቂያ የማይበዛበትን በቀላሉ ማናቸውም የምትሰሩበትን application ከየት እንደምታገኙ አሳያችኋለሁ። እናንተ እስከ መጨረሻ ድረስ ተከተሉኝ። Play Store ላይ አታውርዱ። Play Store ላይ ያለው አይጠቅማችሁም። ምክንያቱም ማስታወቂያ ነው የሚበዛበት። በዛ ላይ ደግሞ አሪፍ template ኦች የሉትም። ስለዚህ እኔ በገንዘብ ገዝቻለሁ። ለእናንተ ለተመልካቾች ደግሞ እንደ ሽልማት በነጻ ሰጣችኋለሁ ማለት ነው። በመጨረሻ እነግራችኋለሁ። እስከ መጨረሻ ድረስ ተከታተሉኝ። እንደምትመለከቱት ይሄው application ኑን እኔ ከፍቼዋለሁ። ይሄ application ኑ ይሄን ይመስላል። ብዙ category ዎች አሉ፣ እንደ እናንተ ቪዲዮ እንደምትሰሩት ቪዲዮ ማለት ነው። ለምሳሌ popular intro ዎች አሉ። የ game የሚሰሩ ሰዎች የ game ቪዲዮዎችን የምታጫውቱ ከሆነ ለ game የሚሆኑ intro ዎች አሉ። በእያንዳንዱ የተለያዩ intro ዎች አሉ። እነዚህን intro ዎች እናንተ ለ game ከፈለጋችሁ ይህንን፣ outro ዎችን የምትሰሩ ደግሞ አይታችሁ ከሆነ እዚህ ጋር end screen ኦች ያሉበትን "Thanks for watching" የሚል፣ ስለተመለከታችሁን አመሰግናለሁ የሚል የተለያዩ የሚያማምሩ በ480 pixel እና በ180 pixel ኦች ናቸው የተዘጋጁት። ሁሉም intro ዎች እናንተ ለሚመጥናችሁ መርጣችሁ መጠቀም ትችላላችሁ። 3D ዎች አሉ። ለምሳሌ 3D እንደዚህ ያሉ የሚያማምሩ 3D ዎች አሉ። ይሄ አሁን እንደ outro መጠቀም ትችላላችሁ፣ እንደ intro መጠቀም ትችላላችሁ። 3D text ኦች ናችሁ። Color ኡን እንደፈለጋችሁ እናንተ መቀያየር ትችላላችሁ። Cool አለ፣ particle intro ዎችን የምትሰሩበት፣ ለምሳሌ እንደዚህ የሚያማምሩ intro ዎችን የምትሰሩበት የራሳችሁን ስምና ሎጎ አስገብታችሁ ብቻ የምትሰሩ በነፃ የሚገኙ intro ዎች ናችሁ። ብዙ ሰዎች በቀላል ዋጋ intro ና thumbnail እንሰራለን ብለው ሲያስተዋውቁ ብዙ ጊዜ አይቻለሁ። እናንተ ግን ገንዘባችሁን ማውጣት አያስፈልግም። እኔ application ኑን ገዝቻለሁ። የገዛሁትን application በነጻ ሰጣችኋለሁ፣ ትጠቀሙበታላችሁ።
ሎጎዎችን እንዴት መስራት የምትችሉበት የ YouTube፣ ለምሳሌ ይሄንን YouTube አያችሁ። ይሄንን ለምሳሌ like አድርጉኝ፣ subscribe አድርጉኝ የሚል intro ያለበት፣ እንደዚሁም እንደ outro ም ደግሞ መጠቀም የምትችሉትን የተለያዩ feature ኦች አሉት። Quote አለ። Glitch የሚያደርጉ ደግሞ፣ glitch ማለት እንደዚህ የሚያንጸባርቁ glitch ኦችም አሉት። ለምሳሌ እንደዚህ ብልጭልጭ የሚያደርጉ፣ glitch የሚያደርጉ እንትኖች አሉ። እነዚህ እንደዚህ አሁን glitch እንትኖችን intro፣ glitch intro ዎችን እና outro ዎችን መስራት የምትፈልጉ በዚህ መስራት ትችላላችሁ። Vlog አለ፣ simple አለ፣ aesthetic አለ፣ movie በጣም ብዙ ነው። ለኢንስታግራም አለ፣ education አለ። Movie የምትሰሩ ከሆነ፣ picture የሚሰሩ ከሆነ፣ የ holiday፣ የ birthday ምናምን የምታቀርቡ ከሆነ ይኸው እዚህ ጋር በየ category ው አለላችሁ። እናንተ ይኸው happy birthday ብላችሁ ለ holiday ዎች ምናምን የምትሰሩበት ነው። እናንተ አንዴ download ነው የምታደርጉ። የ life history የምታዩ፣ ፋሽን ላይ የምትሰሩ ከሆነ፣ ቢዝነስ ላይ የምትሰሩ ከሆነ፣ ስለ ምግብ cooking የምትሰሩ ከሆነ፣ ለእነሱ ሁሉ የሚሆን እንደየፍላጎታችሁ፣ በፍቅር ላይ የምትሰሩ፣ በሳይኮሎጂ ላይ የምትሰሩ ከሆነ፣ በሙዚቃ ላይ፣ በ count ላይ፣ ስፖርት ላይ፣ በ cartoon፣ በስዕሎች፣ በተለያዩ ነገሮች፣ በስፖርት ላይ የምትሰሩ ከሆነ፣ በኬሚካል፣ በ engineering፣ በ drawing የምትሰሩ ከሆነ፣ በሁሉም በእናንተ category ለእናንተ መሆን የሚችል በስሩ ደግሞ ቁጥር ስፍር የሌላቸው በጣም ብዙ intro ዎች አሉ። እነዚህን intro ዎች እናንተ እንደፈለጋችሁ መርጣችሁ ለእናንተ የሚመጥነውን intro የራሳችሁን ስም በማስገባት መጠቀም ትችላላችሁ፣ መስራት ትችላላችሁ። ይኸው በየጊዜው ደግሞ update እየሆነ ይሄዳል። እኔም update ኡን እሰጣችኋለሁ በየጊዜው። እናንተ እነዚህን መስራት ትችላላችሁ ማለት ነው። ይሄን application በነፃ ነው የምሰጣችሁ። ለምሳሌ አንድ application እስቲ ለምሳሌ እኔ ላሳያችሁ። አንድ application ከፍቼ፣ አንድ template ከፍቼ እንዴት እንደምትሰሩ ላሳያችሁ፣ እንዳላስረዝምባችሁ ማለት ነው። ለምሳሌ ቺን popular ላይ ላሳያችሁ። አያችሁ፣ ይህንን በጣም ነው የሚያምረው። በጣም ነው የሚያምረው። ለምሳሌ በ1080 pixel እኔ አውርጄዋለሁ። ስለዚህ እሱን አንዴ click አድርጌ ከፍተዋለሁ። ከዛ እንደዚህ ሲመጣ ወደዚህ መታ edit እናደርገዋለን። አንዴ እስቲ እንመልከተው። አያችሁ፣ በጣም የሚያምር intro ነው። ለምሳሌ እኔ ስሜንና በቀላሉ ስሜንና ሎጎን ብቻ አስገባለሁ። Text ለምሳሌ መጻፍ ከፈለጋችሁ ከስር እዚህ ጋር ከታች እንደምትመለከቱት picture ማስገቢያ ያለው፣ template ኦች ማስገቢያ፣ ሙዚቃ ማስገቢያ፣ sticker ማስገቢያ የተለያዩ አለው። ስለዚህ አሁን እዚህ ጋር ትመጡና እዚህ ጋር እዚች ጋር ታረጉና እናንተ ሎጎ ጋር ታረጉትና ሎጎውን አንዴ ነካ ታረጉታላችሁ። ሎጎ እንደዚህ ይመጣላችኋል። ከዛ የተለያዩ ከስር ሌሎች እንትኖች አሉ። እሱን ከፈለጋችሁ እነዚህ መጠቀም ትችላላችሁ። መአት ናቸው። እኔ ግን my የሚለውን ነካና የራሴን ሎጎ አስገባለሁ። ለምሳሌ ይኸው ሎጎ የገባ፣ ከፈለግኩኝ ትልቅ ትንሽ ማድረግ ትችላለሁ። ወደ ፈለግኩበት ከፍ ዝቅ ማድረግ ትችላለሁ። እንደፈለግኩም በሚያምር ቦታ ማስቀመጥ ትችላለሁ። ከጨረስኩኝ በኋላ እችን የ right ምልክቷን አንዴ click አድርጌ እወጣለሁ። አያችሁ ገባልኝ ማለት ነው። ከዛ ቀጥዬ text ኡን እጽፋለሁ። Text ኡን አንዴ click ላድርገው። Text የሚለውን አጠፋውና ለምሳሌ የኔ መልካ አቴቴ እላለሁ። ከፈለግኩም በአማርኛ መጻፍ እችላለሁ። ለምሳሌ ዝቅ አድርጌ መልካ አቴቴ የራሴ የ YouTube channel ነው። ይሄንን አንዴ click አድርጌ እወጣለሁ። ከዛ በኋላ ዝቅ እናረጋለን። ከፈለግን size ኡን ተለቅ እናረገዋለን። ከዛ እዚህ ጋር font ኦች አሉ፣ መአት font ኦች አሉ። እናንተ መምረጥ ትችላላችሁ የፈለጉትን። ለምሳሌ እኔ እቺ ተመችታኛለች። እቺኛዋን አንዴ በጣም አሪፍ ነው። ከዛ wow፣ ትልቁ በእንግሊዝኛው ትልቅ አረገ፣ በእንትኑ ትንሽ አድርጎ በጣም በሚያምር አመጣልኝ። በቃ ከዛ እኔ ወደዚህ ጋር ትመጡና የተለያዩ እንትኖች ስላሉት color ኡን መቀየር እችላለሁ። እንደዚህ ከፈለግኩ color ኡን እንደዚህ እያደረግኩ color ኡን የ text ኤን color ቀይራለሁ።
እስቲ ለምሳሌ ይሄ color ሳያምር አይቀርም። አዎ ወድጄዋለሁ ይሄን color። ከዛ right ብዬ እወጣለሁ። አሁን እንትኑ የሎጎዬን ቦታ እንትኑ ላይ እንዳይሆን ትንሽ ከፍ አረገዋለሁ። ከዛ በኋላ አስተካከልኩት። እስቲ እንየው። ለምሳሌ ወደ ኋላ እንመለስና እንየው ብናየው ይሻልም። እስቲ እዩት። በስመ አብ የሚያምር ነው የሚሆነው። እዩት። Wow አየህ። ከዛ በኋላ እኛ እዚህ ጋር አኒሜሽን ማድረግ እንችላለን። አሁን ተመልሰን አገባቡንና እንትኑን መቀየር እንችላለን። ከስር አኒሜሽን የሚል አለ። የተለያዩ አኒሜሽኖች አሉ። ከዚህ ወደ ጎን እንዲገባ፣ ከውስጥ ወደ አሁን ይሄ አሪፍ ነው። Wow ይሄ ያምራል፣ ይሄ ያምራል፣ ይሄ ያምራል። ይሄ እንዲሆን ነው የምፈልገው። አዎ ይሄ ቆንጆ ነው። ከዛ መርጠን ሙዚቃ ማስገባት እንችላለን። ሙዚቃ ማስገባት እንችላለን። ይህ ሙዚቃ እንግዲህ copyright ይኑሮ አይኑሮ አላቅም። Copyright ካለኝ እንግዲህ እሱን ኋላ ላይ YouTube ላይ ከገባ በኋላ አጠፋዋለሁ። ለማንኛውም እቺን add የምትለዋን ምልክቷን ነክቼ add እላታለሁ። የ plus ምልክቷን ከጎን እሷን add አረጋለሁ። ከዛ በኋላ ከፈለግንም ካልተመቸን ማጥፋት እንችላለን። እቺን የ delete ምልክቷን ነክተን እንትን ማድረግ እንችላለን። Fade out፣ fade in እቺን ከፈለግን ማውጣት እንችላለን። እንደ ፍላጎታችን ማድረግ እንችላለን ማለት ነው። እንደዚህ አድርገን ለምሳሌ እስቲ እንደ ፍላጎታችን መስራት እንችላለን። በቃ ከዛ እንደዚህ ካደረግን ከተመቸን ሙዚቃ፣ ካልተመቸን delete አድርገን መቀየር እንችላለን። ከዛ ይህንን ካደረግን በኋላ ተጨማሪ ከፈለግን፣ ተጨማሪ የምንፈልገው ካለ፣ text መጻፍ ከፈለግን፣ የተለየ text የምንፈልገው ከሆነ፣ subscribe አድርጉ ከሆነ እሱን ማድረግ እንችላለን። እኔ ለጊዜው መጻፍ አልፈልግም፣ ትቼዋለሁ። ከፈለግን እዚህ ሁለተኛ title መጨመር እንችላለን። የፈለግነውን title መጨመር እንችላለን። ካልፈለግን እችን delete አድርገን መውጣት እንችላለን። Template ኦቹን በምንፈልገው color ማስተካከል እንችላለን። Color ኡን እንደዚህ ማስተካከል እንችላለን። ከዛ እስቲ አጫውተን እንየው። አሁን አረንጓዴ ነገር ነው አይደለ? አሁን ለምሳሌ እስቲ እንደ እያስተካከልን እንየው፣ እያስተካከልን ነው። አረንጓዴ ነበረ። አዎ color ኡን እንደዚህ አስተካከልን። Wow ወድጄዋለሁ። እስቲ ይሄኛው ደግሞ እስቲ ደግሞ እኔም በዚህኛው color ተመችቶኛል። በዚህ አረንጓዴ የሚያምረው። ከዛ ከፈለግን ደግሞ ከረዘመብን እችኝ በመሀል ላይ ያለችውን trim የምትለውን በመንካት ማሳጠር መርዘም እንችላለን። ይህን ቀስቱን ዳርና ዳር ያሉትን ቀስቶችን በመንካት እንትን ማለት እንችላለን። ፍጥነቱን መጨመር እንችላለን። እኔ ፍጥነቱን ትንሽ ጨመር ማለት እፈልጋለሁ። እንደዚህ አድርጌ አዎ በጣም አያችሁ፣ 1.5 ላይ አድርጌ wow በጣም ነው የሚያምረው። በጣም ነው የሚያምረው። ይህንን አደረግን። መጨረሻ ላይ የ right ምልክቷን አንዴ ነካ እናደርግና ወደ እንትናችን save እናደርገዋለን ማለት ነው። ከዛ እቺን እንዲሳረግ ኤክስፖርት ያደርግልኛል ማለት ነው። ወደ ጋለሪ ያወርድልኛል። ከዛ ጋለሪ ውስጥ ገብቼ ደግሞ አሳያችኋለሁ ማለት ነው፣ የሰራሁትን ማለት ነው። በጣም ነው የሚያምረው። በጣም ደስ የሚል ነው። ምናልባት ትንሽ ኢንተርኔቴ ደካማ ስለሆነች ነው እንደዚህ የሚንቀራፈፈው። ኢንተርኔቴ አሪፍ ቢሆን ወዲያው ነው በአንድ ደቂቃ በሰከንዶች ውስጥ ነው save የሚያደርገው። አሁን ጨርሶልኛል። ከዛ ይኸው አሁን እንደዚህ ነው። አሁን አያችሁ ከዛ ይሄንን በማንኛውም በሚሰራው ቪዲዮዎች ላይ ከፊት በማስቀመጥ መስራት እንችላለን ማለት ነው። አሁን ደግሞ አንድ ጊዜ ወደ ኋላ እንመለስና outro እንደዚሁ መስራት እንችላለን። ለምሳሌ outro ከሚለው ከዚህ ውስጥ ደግሞ እንመርጣለን ማለት ነው። አያችሁ እዚህ ውስጥ outro ዎች አሉ። እኔ የመረጥኩትን outro ላሳያችሁ። እቺን outro መርጫታለሁ። አያችሁ፣ እቺ ይሄ outro እስቲ አንድ ይሄንን "Thanks for watching" ይላል። ስለተመለከታችሁኝ አመሰግናለሁ ይላል። ስለዚህ ምንድን ነው የምናደርገው? እኔ ማድረግ የፈለግኩት እዚች ጋር አንድ የራሴን ሎጎ ማስቀመጥ ፈልጌያለሁ። ሎጎዬን ማስቀመጥ ስለፈለግኩኝ መሀሏ ላይ ሎጎዬን ላስቀምጥ ደስ በሚል መንገድ ሎጎዬን ማስቀመጥ ስለፈለግኩ እስቺን sticker እናንተ የምትፈልጉትን መምረጥ ትችላላችሁ። Sticker ከፈለጋችሁ ለምሳሌ subscribe አድርጉኝ የሚል ወይም like አድርጉኝ የሚል ማስቀመጥ ትችላላችሁ። እናንተ በምትፈልጉት መንገድ ትንሽ like አድርጉኝ የምትለውንም እዚህ ጋር ማስቀመጥ ትችላላችሁ። Size ኡን ትንሽ በማድረግ ዝቅ በማድረግ ጫፍ ላይ ማስቀመጥ ትችላላችሁ። እንደምትፈልጉት ማድረግ ትችላላችሁ ማለት ነው። ከዛ okay ትሉታላችሁ። ከዛ እኔ sticker ኡን ጨርሼዋለሁ። ከ sticker በመቀጠል picture ማስገባት እንችላለን። ሎጎዎችን ማለት ነው። መሀል ላይ size ዋን እንዲህ በማሳነስ ሎጎዬን መሀል ላይ አስቀምጣለሁ። ኋላ ላይ ካልሆነ እንትን እላለሁ። እስቲ እንዴት እንደሆነ እንየው። Wow! ስለዚህ ምንድን ነው የማደርገው? እስከ መጨረሻ እንዲታይ አረጋለሁ ማለት ነው። Outro ማለት በአብዛኛው ምናልባት ለማታውቁ outro ማለት ቪዲዮአችን መጨረሻ ላይ ማለት ነው። Outro ማለት ሲወጣ ማለት ነው። መውጫው ላይ ቪዲዮ ከጨረስን በኋላ የቪዲዮ መውጫችን ላይ የሚሰራ የሚቀመጥ ማለት ነው። በነገራችን ላይ ይሄ ቪዲዮ መጨረሻ ላይ የማደርገው ይህንኑ ነው፣ ታዩታላችሁ ማለት ነው። ሌላ አላረገም። ከዛ ይሄ እዚች አራቱ ማዕዘን ላይ ደግሞ የሌሎች ቪዲዮዎች ማስታወቂያዎችን እዚህ ላይ ማድረግ እንችላለን፣ ማለት ቪዲዮ ስንጭን ማለት ነው። በሚያምር መንገድ እንደዚህ አድርጋችሁ መስራት ትችላላችሁ። እስቲ አንድ ጊዜ እናጫውትና እንየው። አያችሁ፣ የራሴን ሎጎ አስቀምጫለሁ። "Thank you for watching" ብዬ ጽፌበታለሁ። Color ኡ እንደፈለግኩ መርጣለሁ። Size ኡን እንደፈለግኩ አረጋለሁ። Like ምልክት አድርጌለሁ። Subscribe button ማስገባት እችላለሁ። ከዛ በመጨረሻ ላይ የቪዲዮ edit ሳደርግ ከመጨረሻው ላይ አስቀምጣለሁ ማለት ነው። እናንተም እንዲህ አድርጋችሁ በምትፈልጉትን፣ የግድ እኔ ያደረግኩትን ማድረግ አይኖርባችሁም። እናንተ ከዛ በመጨረሻ ላይ save ትሉታላችሁ፣ save ታደርጉታላችሁ። Save አሁን already ጨርሻለሁ። Save ብለን እንወጣለን። Save እናደርገዋለን ማለት ነው። Save እያደረገ ነው። ወደ gallery export እያደረገ ነው። ኤክስፖርት አድርጎ ከጨረሰ በኋላ አሳያችኋለሁ። ይሄም ማለት ነው። እናንተ እኔ ያደረግኩትን የግዴታ ማድረግ አይኖርባችሁም። እናንተ ለእናንተ የሚመጥን ለራሳችሁ የምትፈልጉትን ነው ማድረግ ያለባችሁ። ለእናንተ የሚመቻችሁን ነው ማድረግ ያለባችሁ። እኔ ስላደረግኩ የኔን አይነት ማድረግ የለባችሁም። ቁጥር ስፍር የሌለው template ነው ያለው። እንደምታዩት ይኸው template ኦቹን እንደዚህ ማጫወት ትችላላችሁ። ለራሱ እንደፈለገ ያጫውታል። በመጨረሻ ላይ እናንተ save አድርጋችሁ ከዛ ትወጣላችሁ ማለት ነው። እና እንደዚህ አድርጋችሁ የራሳችሁ ተጠቀሙበት። ቁጥር ስፍር የሌለው template አለ እዚህ ውስጥ፣ እናንተም ተመራመሩበት። እንደምትፈልጉ አድርጋችሁ የራሳችሁን ከነዚህ ሁሉ መካከል መርጣችሁ መጠቀም ትችላላችሁ። ቪዲዮውን ከወደዳችሁት አሁንም like፣ subscribe እንዲሁም share ማድረግን እንዳትረሱ። እኔ ወዳችኋለሁ። በሚቀጥለው ደግሞ ስለምን መስራት እንዳለብኝ ማወቅ ስለምትፈልጉት ነገር comment ላይ አስቀምጡልኝ። ከዚህ በፊት እንዴት አደርጋችሁ thumbnail የቪዲዮአችሁን ያማረ thumbnail እንደምትሰሩ የሰራሁላችሁን ገብታችሁ እዩ። Link ኡን ከታች description ላይ አስቀምጥላችኋለሁ። እንዲሁም subscribe አድርጉኝ፣ like አድርጉኝ የሚል የ green screen በራሳችሁ ሎጎና ስም እንዴት መስራት እንዳለባችሁም እሱንም ሰርቼላችኋለሁ።
ከታች በ description box ላይ አስቀምጥላችኋለሁ። ይሄን ሁለቱን በመጠቀም፣ ሶስቱን ቪዲዮዎች በመጠቀም የቪዲዮዎቹን ጥራትና ማራኪነት በዚህ አይነት መንገድ ጨምራችሁ ምርጥና ማራኪ ሳቢ ቪዲዮ ስሩ። እንደዚሁም ቻናላችሁን አሳድጉ ማለት ነው። ማንኛውም ሰው ወደ ቪዲዮአችሁ ሲገባ እንደሚታወቀው መጀመሪያ የሚያየው thumbnail ኣችሁን ነው። ቀጥሎ intro ኣችሁንና outro ኣችሁን ነው። ከዛ editing ችሎታችሁን ነው። ከዛ በኋላ ነው ወደ መልእክቱ የሚመጣው። ስለዚህ እናንተ እነዚህ የሚያማምሩ thumbnail ኦችንና እንደዚህ outro ዎችን እንደዚሁም intro ዎችን የምሰሩበትን ይኸው በአማረ በኩል መንገድ ሰርቼ አሳይቻችኋለሁ። እናንተ ግቡና ተጠቀሙበት። እንትኑን ከታች description box ላይ ታገኛላችሁ። ቴሌግራም ላይ ገብታችሁ መልካ አቴቴ ብላችሁ ቴሌግራም ላይ በመግባት በሚመጣላችሁ ውስጥ join በማድረግ፣ ቴሌግራምን join በማድረግ ከዛ ላይ Intro Maker application ታገኛላችሁ። ከዛ ላይ download በማድረግ ተጠቀሙበት። በነፃ የሚገዛ premium version ነው። ለእናንተ ለተመልካቾቼ በነፃ አቅርቤያለሁ። ተጠቀሙበት። ወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye bye ቻው።